ሰላም የተወደዳችሁ ቅዱሳን እንደምን አላችሁ? ሁሉ ሰላም ነው? ሳምንታችሁ፣ ቀኖቻችሁ ሁሉ መልካም እንደነበሩ አምናለሁ፣ እርግጠኛ ነኝ። እንግዲህ ሰሞኑን ጌታ እድሉን ሰጥቶን አብረን እየጸለይን እንገኛለን። አሁንም ደግሞ ይቀጥላል። የእግዚአብሔር ስም የተባረከ ይሁን። መጽሐፍ ቅዱስ ሲናገር ሰው በእንጀራ ብቻ አይኖርም ተብሎ ተጽፏል ይላል። ኢየሱስን ሰይጣን ይፈትነው በነበረበት ጊዜ ላይ ኢየሱስ የሰይጣንን ፈተና ሲመልስ የነበረው በቃል ነበረ። ስለዚህ ወገኖቼ ሕይወታችን ላይ የሚመጡ የአጋንንት ፈተናዎችን የምንመክትበት፣ የምንመልስበት፣ መመለስ ብቻ ሳይሆን የምናሸንፍበት አንዱ መንገድ የእግዚአብሔርን ቃል በሙላት በማሰብ፣ በመሞላት፣ በመናገር ጭምር ነው ማለት ነው። የእግዚአብሔር ስም የተባረከ ይሁን። ስለዚህ የእግዚአብሔርን ቃል እናውጃለን በቀናችን ላይ፣ በሳምንታችን ላይ፣ እንዲሁም ደግሞ በአመታችን ላይ እናውጃለን። በህይወታችን ላይ፣ በጤንነታችን ላይ እናውጃለን። ወገኖቼ ኃይል የቃል ውጤት መሆኑን አትርሱ። ኃይል የቃል ውጤት ነው። ኢየሱስ ጌታ ነው። ምክንያቱም ብዙ ጊዜ ምን እናስባለን? የእግዚአብሔር ቃል እንዲሁ የምናነበው አንብበን ደግሞ በቃ መልሰን ቁጭ የምናደርገው ነገር ግን ሕይወታችን ላይ ምንም ለውጥ የማያመጣ፣ ኃይል የማያመጣ አድርገን እናስበዋለን። ነገር ግን እውነታው እንደዛ አይደለም። ቃሉ ውስጥ ኃይል አለ። ቃሉ ውስጥ የመፍጠር ኃይል አለ። ቃሉ ውስጥ የመፈወስ ኃይል አለ። ኢየሱስ ጌታ ነው። ያ ኃይል ነው ፈውስ የሚሆነን። ያ ኃይል ነው ትንቢቶቻችንን የሚያስፈጽመው። ያ power ነው ወገኖቼ paralyze የሆኑ ነገሮቻችንን በሙሉ እንደገና እንዲንቀሳቀሱ የሚያደርጋቸው። አያችሁ፣ የብዙ ሰዎች ህይወት፣ የብዙ ሰዎች ትዳር፣ የብዙ ሰዎች ስራ በሰይጣን ፈተና ምክንያት paralyzed ሆኗል። Paralyze መሆን ማለት መንቀሳቀስ አለመቻል፣ መንቀሳቀስ ማቆም። የብዙ ሰዎች ትዳር አሁን እየሰራ አይደለም ወገኖቼ። በጣም የሚገርማችሁ ነገር ባለኝ አገልግሎት አጋጣሚ ከሰዎች ጋር በምገናኝበት ጊዜ ሰዎች ለአዲስ ነገር ለመጀመር ያለባቸውን ፍርሃት አያለሁ። ምክንያቱም ከነሱ በፊት የጀመሩ ሰዎችን ሲያዩ ብዙ ሰዎች የጀመሩት ነገር fail ሲያደርግባቸው፣ የጀመሩት ነገር መንቀሳቀስ ሲያቅተው ነው በዙሪያቸው የሚታዘቡት። ስለዚህ እነሱ ተመሳሳይ ነገር እኔ ላይ ይፈጠራል ብለው በመፍራት አዲስን ነገር ለመጀመር ይቸገራሉ። ትዳር ውስጥ ለመግባት ይፈራሉ፣ ይቸገራሉ። ምክንያቱም ዙሪያቸው ያለው ትዳር እየሰራ አይደለም፣ function እያደረገ አይደለም። ሰዎች ወደ አገልግሎት ለመግባት ይፈራሉ። ሰዎች አዲስ ቢዝነስ ለመጀመር ይፈራሉ። ምክንያቱም ያለውን የኢኮኖሚ ሁኔታ ያሉ ከነሱ በፊት ቢዝነስ ጀምረው fail ያደረጉ ዘመዶቻቸውን፣ ጓደኞቻቸውን፣ የአካባቢያቸውን ሰዎች ያያሉ። ይህንን በሚያዩበት ጊዜ ሰዎች ውስጥ ፍርሃት ይፈጠራል፣ ጭንቀት ይፈጠራል። ስለዚህ መንቀሳቀስ ያቆማሉ ወገኖቼ። የብዙ ሰዎች ጉዳይ paralyzed ነው። ዛሬ ግን የእግዚአብሔር ቃል ይሄ ሽባ የሆነውን ነገር እንደገና ያስነሳዋል። ሃሌሉያ! የሞተውን ነገር እንደገና ምን ያደርገዋል? Resurrect ያደርገዋል፣ ያስነሳዋል። ክብር ለኢየሱስ ይሁን። ዛሬ የሞቱ ነገሮቻችሁን የሚቀሰቅስ፣ የሞቱ ነገሮቻችሁን የሚጠራ፣ ሃሌሉያ፣ የዛችን መበለት ልጅ ኢየሱስ በቃሬዛ ተሸክመውት፣ ሬሳውን በቃሬዛ ተሸክመውት ሲሄዱ አያትና ይላል፣ ያችን መበለት አዘነላት ይላል። ሃሌሉያ! አይቶ አዝኖላት ከዛ ቃሬዛውን ነካና አንተ ጎበዝ እልሃለሁ ተነሳ አለው ይላል። Imagine ወገኖቼ፣ ኢየሱስ የነካው ሬሳውን አልነበረም። ኢየሱስ የነካው አስክሬኑን አልነበረም። ኢየሱስ የነካው ቃሬዛውን ነበረ። ወገኖቼ ልክ የእግዚአብሔር ቃል ሲመጣ፣ የእግዚአብሔር ኃይል ሲመጣ፣ ወገኖቼ ልንገራችሁ፣ እንጨት እንኳን መልስ መስጠት ይጀምራል። እንጨት እንኳን ኃይልን ማስተላለፍ ይጀምራል። እንጨት እንኳን ወገኖቼ power transmit ማድረግ ይጀምራል። ለቃሉ መታዘዝ ይጀምራል። ልንገራችሁ፣ እንጨት ለዛ ሬሳ ኃይል ማስተላለፍ ከቻለ፣ እንጨት ለእግዚአብሔር ቃል respond ማድረግ ከቻለ፣ ምላሽ መስጠት ከቻለ፣ አሁን ነገሮቻችሁን የያዙ፣ ሬሳዎቻችሁን የተሸከሙ ስትሞቱ ስትሞቱ ብቻ የሞታችሁን ጉዳይ ለመሸከም የተዘጋጁ ነገሮች በሙሉ፣ ስራችሁን ለመግደል ready የሆኑ ሰዎች፣ ትዳራችሁን ለማበላሸት የተዘጋጁ ሰዎች በሙሉ ከዚህ ኃይል የተነሳ፣ ኢየሱስ ክርስቶስ ጌታ ነው፣ ምላሽ መስጠት ይጀምራሉ። ለክፉ ሲሰሩባችሁ የነበሩ ሰዎች ለመልካም መስራት ይጀምራሉ ለእናንተ። ሃሌሉያ። ነገራችሁን ለማበላሸት ሲሯሯጡ ቀን ከሌት ሲያልባቸው የነበሩ ሰዎች አሁን ደፋ ቀና ማለት የሚጀምሩት ለእናንተ መልካም ነገር ይሆናል። ሃሌሉያ። ለእናንተ መልካም ነገር ለመስራት ሲደክሙ ታገኟቸዋላችሁ። እንዴት ይሆናል ካላችሁኝ ከቃሉ የተነሳ ኢየሱስ ጌታ ነው። ያ ቃሬዛ እኮ መልስ ሰጠ። ራታቫኒያ ያ ሬሳ ወገኖች የትንሣኤ ኃይል አለፈበት። ያ ሬሳ ያ ቃሬዛ፣ ኢየሱስ ክርስቶስ ጌታ ነው። ቃሬዛው እንጨቱ ወገኖቼ ለሬሳው ኃይልን ማስተላለፍ ጀመረ። ለምን ሲባል ቃል መጣ። ዛሬ በሞተ ነገራችሁ ላይ እናገራለሁ። ዛሬ በሞተ ነገርሽ ላይ እናገራለሁ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ስልጣን የሞቱ ነገሮቻችሁ ትንሣኤን ማግኘት ይጀምራሉ። መንቀሳቀስ ያቆሙ ቢዝነሶቻችሁ፣ መንቀሳቀስ ያቆሙ ሰነዶቻችሁ፣ መንቀሳቀስ ያቆሙ የስራ ጉዳዮቻችሁ፣ መንቀሳቀስ ያቆሙ process ኦቻችሁ፣ ምንድን ነው ያለባችሁ ነገር? አሁን stuck ያደረጉ ነገሮቻችሁ ምንድን ናቸው? ቃል ላውጣበት ወገኖቼ፣ ልናገርበት። በጌታ በኢየሱስ ስም እንደገና ይነሳል። In the name of Jesus ህይወት ይዘራል። ህይወት ይዘራል ነው ያልኳችሁ። ክብር ለኢየሱስ ክርስቶስ ይሁን። ነገርሽ እንደገና ይነሳል። ነገርህ እንደገና resurrect ያደርጋል። ነገሮቻችሁ እንደገና ሲነሱ ያለው ነገሮቻችሁ ከቆሙበት በጌታ በኢየሱስ ስም ይንቀሳቀሳሉ። ከቆመበት መንቀሳቀስ ይጀምራል። ከቆመበት መነሳት ይጀምራል። የተበላሹ ነገሮቻችሁ፣ ያቆሙ ነገሮቻችሁ፣ ያቆመ መንፈሳዊ ነገራችሁ፣ ያቆመ የጸሎት ህይወታችሁ፣ ያቆመ አገልግሎታችሁ፣ ያቆመ ልሳናችሁ። አንዳንድ ሰዎች ልሳናቸው stuck አድርጓል ወገኖቼ። ልሳን ከተናገሩ ረጅም ጊዜያቸው ነው፣ ረጅም ዓመታቸው ነው። ልሳን የሚናገር ራሱን ያንጻል ይላል። ታውቃላችሁ፣ እነዚህ ሰዎች ራሳቸውን ካነጹ ቆይተዋል ማለት ነው። ቆይተዋል። ራሳቸውን ካነጹ፣ ራሳቸውን edify ካደረጉ በጣም ቆይተዋል። ነገር ግን ልንገራችሁ፣ ዛሬ የሞተ ልሳናችሁ ዛሬ በጌታ በኢየሱስ ክርስቶስ ስም stuck ያደረገ፣ መንቀሳቀስ ያቆመ፣ paralyze የሆነ መንፈሳዊ ነገራችሁ በሙሉ መነሳት ይጀምራል። Stuck ያደረጉ የጸጋ ስጦታዎቻችሁ በጌታ በኢየሱስ ስም ይቀሰቀሳሉ። በጌታ በኢየሱስ ስም ይቀሰቀሳሉ። በናዝሬቱ በኢየሱስ ስም ይቀሰቀሳሉ። ማክራዲና ማንታላባያ። አንዳንድ ሰዎች ለወንጌል ያላቸው ረሃብ፣ ለወንጌል ያላቸው ጥማት፣ ለወንጌል ያላቸው መነቃቃት፣ መነሳሳት ጠፍቷል። ቆየ ከጠፋ። በምን ጠፋ ስትሉ ዙሪያቸውን በማየት ጠፋ። በምን ጠፋ ስትሉ ሰይጣን በሚፈተናቸው ፈተና ጠፋ። በምን ጠፋ ካላችሁኝ ኑሯቸውን በመመልከት፣ ጓዳቸውን በማየት፣ ኪሳቸውን በማየት ጠፍቷል። በምን ጠፋ ካላችሁኝ በወጀብና በአውሎ ንፋስ ጠፍቷል። በምን ጠፋ ካላችሁኝ በሰዎች ወሬ ጠፍቶባቸዋል። የነበራቸው አገልግሎት፣ የነበራቸው መነቃቃት፣ የነበራቸው ለወንጌል የነበራቸው ልብ ጠፍቷል። አንዳንድ ሰዎች ጸሎት ለመጸለይ የነበራቸው መነቃቃት፣ ምሽግ ለመግባት 40 ቀን፣ 20 ቀን፣ 21 ቀን፣ 15 ቀን፣ 3 ቀን ምሽግ ለመግባት የነበራቸው መነሳሳት፣ አንዳንዶቹ ከክፍለ ሀገር ክፍለ ሀገር እየዞሩ ለማገልገል ለመጸለይ የነበራቸው መነቃቃት አሁን ሞቷል፣ disappear አድርጓል አንዳንድ ሰዎች ጋር። አሁን ግን እግዚአብሔር ምን ሊያደርግ ነው? Resurrect ሊያደርግ ነው። ሃሌሉያ። ነገራችሁ ላይ የትንሣኤን መንፈስ ጠብ ያደርግበታል። ክብር ለኢየሱስ ይሁን። ጠብ ሲያደርግበት ያንን ቅባት፣ ጠብ ሲያደርግበት ያንን መንፈስ ነገራችሁ እንደገና መነሳት ይጀምራል። ክብር ለኢየሱስ ክርስቶስ ይሁን። ነገራችሁ እንደገና መነቃቃት ይጀምራል። ከውሃ ሽታ የተነሳ ይላል ዛፍ ያቆጠቁጣል። ማራባ ሻካታላባ። ከውሃ ሽታ የተነሳ አያችሁ፣ ተቆርጧል፣ ተስፋ የለውም የተባለ ዛፍ ልክ የውሃ ሽታ ሲያገኘው፣ አካባቢው ላይ ትንሽዬ ውሃ ሲመጣ፣ አካባቢው ላይ የተወሰነ ሕይወት ሊዘራለት የሚችል ግብአትን ማግኘት ሲጀምር ማቆጥቆጥ ይጀምራል። ቅጠሎችን ማውጣት ይጀምራል። አረንጓዴ መሆን ይጀምራል። መርዘም ይጀምራል። ማደግ ይጀምራል። ፍሬ መስጠት ይጀምራል። ዛሬ በኢየሱስ ስም የዛሬው ፕሮግራም፣ የዛሬው ጸሎት፣ የዛሬው ትንቢት የዛሬው ሰዓታችን በጌታ በኢየሱስ ስም ለሞተ ነገራችሁ የህይወት ሽታ እንዲሆን እጸልያለሁ። በሞተ ነገራችሁ ላይ የህይወትን ሽታ እንዲያመጣላችሁ እጸልያለሁ። በጌታ በኢየሱስ ስም የሞተ ነገራችሁ ይቀሰቀሳል። በኢየሱስ ስም ይቀሰቀሳል። በኢየሱስ ስም ይቀሰቀሳል። ተስፋ የቆረጣችሁ ሰዎች፣ በትዳራችሁ፣ በአገልግሎታችሁ፣ በህይወታችሁ ተስፋ የቆረጣችሁ ሰዎች እግዚአብሔር ነገራችሁን እንደገና ይቀሰቅሰዋል። እንደገና ይቀሰቅሰዋል። እንደገና ይቀሰቅሰዋል። ኃያል አድርጎ ያስነሳችኋል። ጌታ ኃያል አድርጎ ያስነሳችኋል። አሜን ነው ወይ? እግዚአብሔር ተናግሮኛል። ከዚህ ሰዓት ጀምሮ፣ ከዚህ ሰዓት ጀምሮ በህይወታችሁ ላይ አዲስ ቅባት፣ አዲስ የትንሣኤ መንፈስ፣ አዲስ the spirit of resurrection, the spirit of resurrection, the spirit of life, the spirit of life in the name of Jesus እንዲመጣ ጸልያለሁ። እንዲመጣ እጸልያለሁ። እንዲመጣላችሁ ጸልያለሁ። በጌታ በኢየሱስ ስም የህይወት መንፈስ እንዲመጣ ጸለይኩኝ። የህይወት መንፈስ እንዲመጣ ጸልያለሁ። የህይወት መንፈስ እንዲያገኝሽ እጸልያለሁ እህቴ። በኢየሱስ ስም የህይወት መንፈስ እንዲያገኛችሁ ጸልያለሁ። ሃሌሉያ። ኢየሱስን ከሙታን ያስነሳው ያ መንፈስ በውስጣችሁ ቢኖር ይላል ሮሜ 8 ላይ ሲናገር፣ ለሚሞተው ሰውነታችሁ ህይወትን ይሰጠዋል አለ። አያችሁ፣ መንፈስ ቅዱስ ስራው፣ የመንፈስ ቅዱስ ስራ ወገኖቼ አንደኛው ተግባሩ ለሞተ ነገር ህይወትን መስጠት ነው። ኢየሱስን ከሙታን እንዲነሳ ያደረገው መንፈስ ቅዱስ፣ ያ መንፈስ በውስጣችሁ አለ። ሃሌሉያ። ምንድን ነው አሁን የሞተባችሁ ነገር? በእግዚአብሔር ፊት አቅርቡት። ምንድን ነው stuck ያደረገ ነገራችሁ? ምንም ተስፋ የለውም የተባለ ነገራችሁ። ልንገራችሁ አንድ ነገር፣ ተስፋ የለውም በተባለ ነገር ላይ ጣልቃ ገብቶ ኃይሉን ማሳየት ደስ ይለዋል እግዚአብሔር። በሞተ በቀዘቀዘ ነገራችሁ ላይ ኃይሉን ማሳየት ደስ ይለዋል። እኔ አስታውሳለሁ በፊት ልጅ እያለሁ ውሻ ነበረኝ እና በጣም የምወደው ውሻ ነበር። Actually ሴት ውሻ ነች። በጣም ደስ ትለኝ ነበረ እና አጫውታት ነበረ፣ አበላት ነበረ፣ አብሬያት ጊዜ አሳልፍ ነበር። ደስ የምትል ውሻ ነች። ባህሪዋም ደስ ይላል። ኢየሱስ ጌታ ነው። እና አንድ ቀን ከትምህርት ቤት ስመለስ እቤት አንድ መርዶ ተነገረኝ። ይሄ መርዶ ምንድን ነው? ውሻዋ ሞታለች የሚል ነበር እና ውሻዋ ሞታ በማዳበሪያ ተጥላ በር ላይ ነች ያለችው። ቆሻሻ የሚያነሱ ሰዎች እንዲወስዷት ማለት ነው። ከረጅም ጊዜ በፊት ነው። እና ሄጄ አየዋት እና ልክ ስነካት ወገኖቼ፣ ብዙ ጊዜ ነክቻታለሁ ያችን ውሻ። እንደዛ ቀን ግን ቀዝቅዛኝ አታውቅም። በጣም ቀዝቅዛለች ወገኖቼ። በጣም ፍሪጅ ውስጥ በረዶ ቤት ውስጥ እጃችሁን እንደማስገባት ነው የእሷን ሬሳ መንካት። ወገኖቼ፣ ነገሮቻችሁ ሲሞቱ ሲቀዘቅዙ ጥሩ ስሜት አይሰጣችሁም። ቀዘቀዘ ማለት ወደ ሞት እየሄደ ነው ማለት ነው። ብዙ ጊዜ ሰምታችኋል። ስራ ቀዝቅዟል፣ ኑሮ ቀዝቅዟል፣ የሆነ ነገር ቀዝቅዟል ይባላል። ያ የሞት spirit ነው፣ የሞት መንፈስ ነው ወገኖቼ። ይሄ ነገራችሁን የሚያቀዘቅዝ፣ ትዳራችሁ ላይ ሙቀት እንዳይኖር፣ አገልግሎታችሁ ላይ ሙቀት እንዳይኖር የሚያደርግ የሚያቀዘቅዝ spirit የተመታ ይሁን በኢየሱስ ስም። መንፈሳዊ ነገራችሁን የሚያቀዘቅዝ መንፈስ የተመታ ይሁን። ልክ ሰዎች ህይወት ሲዘሩ መጀመሪያ መሞቅ ነው የሚጀምረው ነገራቸው። መጀመሪያ ሙቀት ነው የሚፈጠረው። ታውቃላችሁ፣ ሰዎች ሲሞቱ የሚቀዘቅዙት ለምን እንደሆነ ልንገራችሁ። ውስጣችን ያለው ምግብ ወደ ልመት ወይም ደግሞ ወደ digestion ሲለወጥ energy አለ እና በሙቀት ነው የሚቃጠለው። ሲቃጠል ግለት ይፈጠራል ውስጣችን። ያ ግለት ነገሮችን እንድንፈጽም አቅም ይሰጠናል ማለት ነው። ውስጣችን የገባው ምግብ በእሳት እየተቃጠለ እየተቃጠለ ነገሮች እንድናደርግ energy ይሰጠናል። ወገኖቼ ልንገራችሁ፣ ውስጣችሁ ሙቀት ከሌለ ግን ውስጣችሁ ምግብ ቢከተት፣ አንድ ሬሳ ውስጥ ወስዳችሁ ምግብ ብትሰጡት፣ ውሃ ብትሰጡት ምንም አይሞቅም፣ ምንም አይሞቅም። ምክንያቱም እሳት ከውስጥ ወጥቷል፣ ሙቀት ከውስጥ ወጥቷል። ልክ እንደዚሁ ነው። የሞተ ነገር ምንም ነገር አይለውጠውም። መጀመሪያ ምን ያስፈልገዋል ካላችሁኝ፣ ሙቀት ያስፈልገዋል። ሃሌሉያ! ሙቀት ያስፈልገዋል። ህይወታችሁ ላይ የሚዘራው ትንቢት ለውጥ እንዲያመጣ ከፈለጋችሁ ሙቀት ያስፈልጋችኋል።
የጋላችሁ መሆን አለባችሁ። ለዚህ ነው ሮሜ 12 ላይ ሄዳችሁ ስታነቡ በመንፈስ የምትቃጠሉ ሁኑ ይላል። ሃሌሉያ! መቀጣጠል ያስፈልጋችኋል። በመንፈስ የጋላችሁ ሰዎች መሆን አለባችሁ። ውስጣችሁ የሚቀጣጠል ሰዎች መሆን አለባችሁ። ኢየሱስ ክርስቶስ ጌታ ነው። ነገራችሁ የሚበስለው ውስጣችሁ ሙቀት ሲኖር ነው። ውስጣችሁ እሳት ሲኖር ነው። በመንፈስ ቅዱስ የምትቀጣጠሉ ሰዎች ስትሆኑ ነው። ክብር ለኢየሱስ ክርስቶስ ይሁን። ሁልጊዜ በልሳን የምትቀጣጠሉ፣ በእግዚአብሔር ቃል የምትቀጣጠሉ፣ በአምልኮ የምትቀጣጠሉ ሰዎች መሆን አለባችሁ። ወገኖች፣ አንዳንድ ሰዎች አሉ መንፈሳዊ ብስለት ይመስላቸዋል። እኔ አልነካም ይላሉ። በመዝሙር አልነካም፣ ሰው ቃል ሲሰብክ አልነካም፣ ምንም የሚነካኝ ነገር የለም፣ የበሰልኩ ሰው ነኝ ይላሉ። እና በምንም አልነቃቃም፣ የተረጋጋው ብስል ያልኩኝ በቃ ይሄ ማልቅበዘበዝ ማልንቀዠቀዥ ክርስቲያን ነኝ ይላሉ። እና ብስለት መስሏቸው ነው። መጽሐፍ ግን ሲናገር ምንድን ነው የሚለው? በመንፈስ ምን የምትሆኑ ሁኑ ይላል፣ የምትቃጠሉ ሁኑ ይላል። ክብር ለኢየሱስ ይሁን። ታውቃላችሁ፣ ልባችሁ ክፍት ከሆነ የእግዚአብሔር ቃል ሲነገር ትቀጣጠላላችሁ፣ ትቀጣጠላላችሁ። የኤማውስን መንገደኞች ስታያቸው በኢየሱስ መሞት ምክንያት በጣም አዝነው ውስጣቸው ቀዝቅዞ ነበር። ነገር ግን ኢየሱስ እሱ ከሙታን እንደተነሳ ከነገራቸው በኋላ ያወሩትን ነገር ብትሰሙ ምንድን ነው የሚሉት? እርስ በርሳቸው ቅድም እኮ ሲያወራን አሉ። ሃሌሉያ! ቅድም እኮ ሲናገረን ውስጣችን ይቃጠልብን ነበር አሉ። ኢየሱስ ጌታ ነው። ውስጣችን ግሎ ነበር፣ ውስጣችን እየተቃጠለ ነበር አሉ። ልንገራችሁ ወገኖቼ፣ ልባችሁ የተከፈተ ሲሆን ቃሉ ሲነገር ዝም ማለት አትችሉም። ቃሉ ሲነገር ትቀጣጠላላችሁ። ቃሉ በሚነገርበት ሰዓት ላይ፣ መዝሙር በሚዘመርበት ሰዓት ላይ፣ ሰዎች ስለ ወንጌል ማውራት በሚጀምሩበት ሰዓት ላይ ወንጌል እንስበክ ስትባሉ ትቀጣጠላላችሁ። የእግዚአብሔርን ቤት እንስራ ትቀጣጠላላችሁ። እንጸልይ ስትባሉ ትቀጣጠላላችሁ። እንዘምር ትቀጣጠላላችሁ። ልክ ቃል ሲነገር፣ ትንቢት ሲነገር፣ የሆነ ነገር መንፈሳዊ ነገር ሲባል ትቀጣጠላላችሁ። ልንገራችሁ፣ በመንፈሳዊ ነገር የበሰላችሁ ወይ መንፈሳዊ ሰዎች መሆናችሁና ወይም ደግሞ ስጋዊ ሰዎች መሆናችሁ የሚለየው በምን መሰላችሁ? አንድ ሰው ስጋዊ ነው ወይስ መንፈሳዊ ነው የሚለው ባጭሩ የሚለየው በምን መሰላችሁ? ስለ ምድራዊ ነገር ስትነግረው ነው ወይስ ስለ መንፈሳዊ ነገር ስትነግረው ነው የሚቀጣጠለው ሰውየው? ውስጡ ግለት የሚፈጠረው፣ የሚሞቀው፣ ደስ የሚለው፣ በቃ ፈገግ የሚለው፣ ፊቱ shine የሚያደርገው ምን ሲባል ነው? ትንቢት ሲነገረው ነው? የእግዚአብሔር ቃል ሲነገረው ነው? ወይስ ደግሞ ስለ ብር ሲወራ ወይ ደግሞ ስለ ኳስ ወይ ስለ ፊልም ሲወራ ወይ ደግሞ ስለ ምድራዊ ነገር ወይ ደግሞ ስለ ምግብ ሲወራ፣ አየህ፣ ስለ ጾም ሲወራ ነው ፊቱ የሚያበራው ወይስ ስለ ምግብ ሲወራ ነው ፊቱ የሚያበራው? Imagine ወገኖቼ፣ ይሄ ባጭሩ የአንድን ሰው መንፈሳዊነት የምትለኩበት፣ የራሳችሁን መንፈሳዊነት የምትለኩበት መንገድ ነው። ሃሌሉያ። መንፈሳዊ ሰው ከሆናችሁ መንፈሳዊ ነገር ይርባችኋል። መንፈሳዊ ሰዎች ከሆናችሁ እንጹም ሲባል ደስ ይላችኋል። ሃሌሉያ። ኢየሱስ ጌታ ነው። መንፈሳችሁ በስጋችሁ ላይ እየገዛ ነው ማለት ነው። በህይወታችሁ ላይ እጸልያለሁ፣ በህይወታችሁ ላይ እተነብያለሁ። አምላኬ እግዚአብሔር በጌታ በኢየሱስ ክርስቶስ ስም ስልጣን መንፈሳዊ ነገራችሁን እንደገና revive እንዲያደርገው ጸልያለሁ። መንፈሳዊ ነገርሽ እንደገና እንዲቀጣጠል ጸልያለሁ። ሃሌሉያ። አንድ ቃል ላንብብላችሁ። የዛሬው መልእክቴ ዋና መልእክቴ ይሄ ነው። የእስካሁኑ መግቢያ ነው። ሃሌሉያ። ክብር ለኢየሱስ ይሁን። ዋና መልእክቴ ይሄ ነው። ትንቢተ ኤርምያስ ምዕራፍ 29 ከቁጥር 11 ላይ፣ ቁጥር 11 ላይ ያለውን ቃል አነብላችኋለሁ። እንደዚህ ይላል፣ ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። ሃሌሉያ። አይገርማችሁም? ጌታ ለካ ቁጭ ብሎ ስለ እናንተ ያስባል። ለካ እግዚአብሔር ስለ አንቺ ሕይወት፣ ስለ ግል ሕይወትሽ ያስባል። ስለ ቤተሰብሽ ያስባል። ስላለሽበት አካባቢ ያስባል። ሃሌሉያ። ለእናንተ ማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ አለ። ማላባሼ ካታላባያ። ከነገር መጀመሪያ ፍጻሜ ይበልጣል ይላል መጽሐፍ ሲናገር። ጠቢቡ ሰለሞን እንደዚህ ይላል፣ ከነገር መጀመሪያ ይልቅ የነገር ፍጻሜ ይሻላል ይላል።
ታውቃላችሁ ወገኖች፣ ብዙ ሰዎች ጅማሬያቸውን ያማረው ለምን ሲባል ፍጻሜያቸው ያላማረበት ምክንያት ጀምረው ትተውታል። ብዙ ነገርን ጀምረው አቁመውታል። ጀምረው ረስተውታል። ጀምረው በቃኝ ብለው አቋርጠዋል። አያችሁ፣ ጀግና ማለት የጀመረ ሳይሆን የጨረሰ ነው። እግዚአብሔር ግን እንደዚህ አላችሁ፣ አታቁሙ። ሃሌሉያ! መሀል ላይ አታቁሙ። ክብር ለኢየሱስ ክርስቶስ ይሁን። መሀል ላይ እግዚአብሔር ረስቶኛል ብላችሁ አታቁሙ። መሀል ላይ እግዚአብሔር ስለ እኔ ማሰብ ትቷል፣ ስለ እኔ ማሰብ አቁሟል ብላችሁ አታቁሙ። ነገር ብዙ ጊዜ lose እያደረጋችሁ የተቸገራችሁ፣ ብዙ ጊዜ fail እያደረገባችሁ የተቸገራችሁ ሰዎች እነዛ failure ዎቻችሁ፣ እነዛ ጭንገፋዎቻችሁ ተደምረው ለሞት ሳይሆን ለጥፋት ሳይሆን እግዚአብሔር ላየላችሁ ፍጻሜ መንገድ ይሆኑላችኋል። እግዚአብሔር ላየልሽ ፍጻሜ እህቴ መንገድ ይሆንልሻል። ነገሩ ቆየብኝ አትበይ። የቆየብሽ ለመልካም ነው። ነገሩ ቆየብኝ አትበል። እግዚአብሔር ፍጻሜ አይቶልሃል። ሃሌሉያ። ከኛ ጊዜ ይልቅ የእግዚአብሔር ጊዜ ይሻላል። ካንተ ጊዜ፣ አንተ ከቀጠርከው ጊዜ ይልቅ እግዚአብሔር የቀጠረው ጊዜ ይሻላል። አንድ ጊዜ አንድ መጋቢ ከአገልግሎት ወጥቶ በጣም ርቦታል እና ወደ አንድ ሬስቶራንት ይሄዳል። ከዛ ሬስቶራንቱ ጋር ልክ እንደገባ በጣም ቸኩሎ ስለነበረ የሚፈልገውን ምግብ አዘዘና ቁጭ ብሎ መጠበቅ ጀመረ። ከዛ በኋላ እሱ ቁጭ ብሎ ከሱ በኋላ ለመጡ ሰዎች ምግብ ይሰጣቸዋል። ያዘዙት ነገር ቶሎ ደርሶ ይሰጣቸዋል። ከዛ ለምንድን ነው የኔ ነገር የቆየው ብሎ በጣም ርቦኛል፣ ጌታ ሆይ ምንድን ነው እየተከናወነ ያለው ብሎ ማየት ጀመረ። አሁንም ከሱ በኋላ የመጡ ሰዎች ይሰጣቸዋል። ከዛ በጣም ተበሳጨና ማናጀሩን አስጠርቶ ለምንድን ነው ያዘዝኩት ነገር ቆይቶብኛል፣ በጣም ርቦኛል፣ ምን እየተደረገ ነው ያለው? ከኔ በኋላ የመጡ ሰዎች ምግብ እየተሰጣቸው ነው ብሎ ቅሬታውን ሲያቀርብ ማናጀሩ እኛ አለ አንተን ስለምናቅህ የእግዚአብሔር ሰው ስለሆንክ ብዙ እያገለገልከን ስለሆነ የቤቱን special ምግብ እያዘጋጀንልህ ነው። ያ special ምግብ ደግሞ ጊዜ ስለሚወስድ ጥርት ያለ ነገር ላንተ የተሻለውን ነገር እየሰራንልህ ስለሆነ ቆይቶብሃል። አሁን ግን ምግብ ይሰጥሃል፣ special የሆነ ነገር ላንተ ይገባሃል ብሎ የቤቱን special ምግብ ሰጡት። ከዛ አንድ ነገር ገባው። ነገር የዘገየው ለመልካም ነው። ሃሌሉያ! የእናንተ ነገር የዘገየው ለመልካም ነው። ሃሌሉያ! ያንቺ ነገር የዘገየው ለበጎ ነው። እግዚአብሔር ቶሎ መስጠት አቅቶት አይደለም፣ ነገር ግን ለእናንተ የተሻለን ነገር መስጠት ስለሚፈልግ ነው። ክብር ለኢየሱስ ክርስቶስ ይሁን። እምነታችሁ እዛ ውስጥ active ነው መሆን ያለበት። ነገራችሁ በዘገየባችሁ ቁጥር ወገኖቼ እምነታችሁ እየጨመረ ይሂድ። ነገርሽ በዘገየ ቁጥር የእናንተ ነገር የበለጠ እንደሆነ እያሰባችሁ ሂዱ። ልንገራችሁ አንድ ነገር፣ ጤፍና ማንጎ ሁለቱም ከመሬት ነው የሚበቅሉት። ነገር ግን ጤፍ በ3 ወር በፍጥነት ይደርሳል፣ ከዛ ይታጨዳል። ማንጎ አመታት ይፈጅበታል የመጀመሪያውን ፍሬ ለመስጠት። የሚገርማችሁ ነገር ጤፍ በ3 ወር ትበቅልና አንዴ ከታጨደ በኋላ ሌላ ድጋሚ መዝራት አለባችሁ። ማንጎ ግን ተክላችሁት አንዴ ከበቀለ ማፍራት ከጀመረ በኋላ በየጊዜው በየወቅቱ ራሱ ያው ዛፍ ፍሬ እየሰጣችሁ እየመገባችሁ ይሄዳል። ተመልከቱ ወገኖቼ፣ የጤፍ ህይወት አንዴ ትዘራዋለህ፣ ቶሎ ይበቅላል። ከዛ ድጋሚ መዝራት አለብህ። ድጋሚ ከዜሮ መጀመር አለብህ። የማንጎ ደግሞ አሰራር ሲሆን ነገራችሁ መጀመሪያ ላይ ቆየብኝ፣ ለምንድን ነው ቶሎ የማይበቅለው፣ ለምንድን ነው የማያፈራው እያላችሁ እንድትጨነቁ ሊያደርጋችሁ ይችላል። ነገር ግን ማፍራት ከጀመረ አያቆምም። የዘገየባችሁ ነገር ወገኖቼ ብዙ ፍሬ ስላለ ነው። ብዙ ልታፈሩ ስለሆነ ነው። ሃሌሉያ። ነገራችሁ የቆየው ብዙ ልታፈሩ ስለሆነ ነው። ነገርሽ የቆየው ብዙ ልታፈሪ ስለሆነ ነው። ሃሌሉያ። እጸልያለሁ ወገኖቼ በህይወታችሁ ላይ ፍጻሜ እግዚአብሔር አምላኬ ያዘጋጀላችሁ ፍጻሜ ጋር አምላኬ እግዚአብሔር ካየላችሁ ተስፋ ጋር መገናኘት እንዲሆንላችሁ ጸልያለሁ። መገናኘት እንዲሆንልሽ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም fight የሚያደርጓችሁ ክፉ መናፍስቶች የተመቱ እንዲሆኑ ጸልያለሁ። ከመንገዳችሁ ሊያስቀሯችሁ፣ ከመንገዳችሁ ወደኋላ ሊጎትቷችሁ የሚዋጓችሁ መናፍስቶች በጌታ በኢየሱስ ስም የተመቱ እንዲሆኑ ጸለይኩኝ። በናዝሬቱ በኢየሱስ ስም የተዋረዱ እንዲሆኑ ጸልያለሁ። እግዚአብሔር አምላኬ በጌታ በኢየሱስ ስም ከፍጻሜያችሁ ጋር ያገናኛችኋል። ከተስፋችሁ ጋር ያገናኛችኋል። ህይወታችሁ ጨለማ አይሆንም። ህይወትሽ ጨለማ አይሆንም። ህይወታችሁ ከንቱ አይሆንም። ህይወታችሁ ባዶ አይሆንም። ባዶ አይሆንም። ያለ ፍሬ አትሆንም ወገኖቼ፣ ያለ ፍሬ አትሆኝም። ያለ ፍሬ አትሆንም። ያለ ፍሬ አትሆንም። በጌታ በኢየሱስ ክርስቶስ ስም ስልጣን አምላኬ እግዚአብሔር የማያቋርጥ ምንጭ ጋር ያገናኛችኋል። የማያቋርጥ ፍሬ ጋር ያገናኛችኋል። በጌታ በኢየሱስ ስም ከማያቋርጥ ፍሬ ጋር፣ ከማያቋርጥ ፍሬ፣ ከማያቋርጥ ፍሬ ጋር በኢየሱስ ስም ትገናኛለሽ። በጌታ በኢየሱስ ስም ትገናኛላችሁ። In the name of Jesus ትገናኛላችሁ። ትገናኛላችሁ። ማቶ ራባሼ ካታላባያ እገናኛለሁ በሉ እስኪ አውጁ። እገናኛለሁ፣ ከተስፋዬ ጋር እገናኛለሁ፣ ከፍሬ ጋር እገናኛለሁ። በጌታ በኢየሱስ መሀል ላይ አላቆምም፣ ጀምሬ አላቆምም። አምላኬ ይረዳኛል፣ እግዚአብሔር ይረዳኛል፣ እግዚአብሔር ይረዳኛል። የጀመርኩትን ነገር በሁኔታ አላቆምም፣ በሰዎች ግፊት አላቆምም፣ በሰዎች ወሬ አላቆምም፣ በአጋንንቶች ስራ አላቆምም፣ በአጋንንቶች ተንኮል አላቆምም። እሄዳለሁ፣ እገሰግሳለሁ፣ እገሰግሳለሁ። የታየልኝ ፍጻሜ አለ። አሁን ፍጻሜያችሁን ማየት ያቃታችሁ፣ ተስፋ ማየት ያቃታችሁ፣ ነገር ሁሉ የጨለመባችሁ ዛሬ ተነበያለሁ በሕይወታችሁ ላይ በጌታ በኢየሱስ ስም ከፍጻሜያችሁ ጋር መገናኘት ይሆንላችኋል። ወደ ፍጻሜያችሁ መገስገስ ይሆንላችኋል። በኢየሱስ ስም ወደ ፍጻሜሽ ትገሰግሻለሽ። ወደ ፍጻሜ ትገሰግሳለህ። ወደ ፍጻሜ ትገሰግሳለህ። In the name of Jesus ከፍጻሜ ጋር ትገናኛለህ። ከፍጻሜሽ ጋር ትገናኛለሽ። ዛባካታካቶራማዲና ለማን ቴሌቬኒያ ከፍጻሜ ጋር እገናኛለሁ። በጌታ በኢየሱስ ስም የሚያስቆመኝ ኃይል የለም። የሚያስቆመኝ መንፈሳዊ ኃይል የለም። የሚያስቆመኝ ስጋዊ ኃይል የለም። የሚያስቆመኝ አጋንንታዊ ኃይል የለም። ከፍጻሜ ጋር እገናኛለሁ። No matter how long it takes በጌታ በኢየሱስ ስም ከፍጻሜ ጋር እገናኛለሁ። የፈለገውን ያህል ጊዜ ይፍጅ፣ በጌታ በኢየሱስ ስም ትገናኛለሽ ከፍጻሜሽ ጋር። አላለፈብሽም እህቴ፣ አላለፈብህም ወንድሜ። በጌታ በኢየሱስ ስም እግዚአብሔር ካየልህ ነገር ጋር ትገናኛለህ። መከናወን ይሁንላችሁ። ጌታ ኢየሱስ ስሙ የተባረከ ይሁን። ከዚህ ጸሎት የተነሳ እግዚአብሔር አምላክ ሕይወታችሁ ላይ ድንቅና ተአምራትን አድርጓል ወገኖቼ። በብዙ testimony፣ በብዙ ምስክርነቶቻችሁ እንገናኛለን። የታመማችሁ ሰዎች ከፈውሳችሁ ጋር ተገናኝታችኋል። ኃይል በኢየሱስ ስም ነገራችሁን አስተካከለ። ጌታ ኢየሱስ ዘመናችሁን ይባርክ። ተባረኩ። እንደ እግዚአብሔር ፈቃድ ድጋሚ እንገናኛለን። ዘመናችሁ ይባረክ። ብዙ ስፉ። ሻሎም።